መጥተውልናል። ጀነራል ሼክ ሀሰን ገረሙ በነገራችን ላይ
ከንፈር መምጠጥ ሳይሆን አነጣጥሮ ጠላትን የሚመታ ወጣት ያስፈልገናል። ከዚህ በኋላ አነጣጥሮ
መረቁ ይሆናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ ብለናል። መላው የከተማችን ማህበረሰብ፣ ጥሪ የተደረገላችሁ የክብር እንግዶቻችን፣ አዎ፣ በዛሬው ዕለት በአማረና በደመቀ መልኩ በይፋ የሚመረቁበት የሚመረቁ ይሆናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ ብለናል። መላው የከተማችን ማህበረሰብ፣ ጥሪ የተደረገላችሁ የክብር እንግዶቻችን፣ አዎ፣ በዛሬው ዕለት በአማረና በደመቀ መልኩ በይፋ የሚመረቁበት የሚመረቁ ይሆናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ ብለናል። መላው የከተማችን ማህበረሰብ፣ ጥሪ የተደረገላችሁ የክብር እንግዶቻችን፣ አዎ፣ በዛሬው ዕለት በአማረና በደመቀ መልኩ በይፋ የሚመረቁበት የሚመረቁ ይሆናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ ብለናል። መላው የከተማችን ማህበረሰብ፣ ጥሪ የተደረገላችሁ የክብር እንግዶቻችን፣ አዎ፣ በዛሬው ዕለት በአማረና በደመቀ መልኩ በይፋ የሚመረቁበት የሚመረቁ ይሆናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ ብለናል። መላው የከተማችን ማህበረሰብ፣ ጥሪ የተደረገላችሁ የክብር እንግዶቻችን፣ አዎ፣ በዛሬው ዕለት በአማረና በደመቀ መልኩ በይፋ ይሆናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ ብለናል። መላው የከተማችን ማህበረሰብ፣ ጥሪ የተደረገላችሁ የክብር እንግዶቻችን፣ አዎ፣ በዛሬው ዕለት በአማረና በደመቀ መልኩ በይፋ ይሆናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎናል፣ ደስ ይበላችሁ ብለናል። መላው የከተማችን ማህበረሰብ፣ ጥሪ የተደረገላችሁ የክብር እንግዶቻችን፣ በዛሬው ዕለት በአማረና በደመቀ መልኩ ደግሞ የቴኳንዶ ትርኢትም ይኖራቸዋል። አብረን የምንመለከት ይሆናል። አዎ፣ ሰልጣኞች እንግዲህ እንደምትመለከቷቸው እጅግ በጣም አሸብርቀው አምረው ነው። ከፍተኛ ቁጥር ያላቸው ናቸው። ሶስቱ ስልጠናቸውን ጨርሰዋል። አሁን ደግሞ ሁለተኛ ዙር የስልጠና ምዝገባ ጀምረዋል። መመዝገብ የምትችሉ መሆኑን ከወዲሁ እናሳውቃለን። እንግዲህ ሁሉም ሰልጣኝ ከሰለጠነ በኋላ ሀገሩን፣ ድንበሩን፣ ማንነቱን የሚያስጠብቅበት ይሆናል። ሌላው ለየት የሚያደርገው እንግዲህ የገፍራ ሰዶማና አካባቢዋ የአፋር
በክብር እንግዳ ለማለፍ
ጋራ በመዋጋት ከፍተኛ ተጋድሎ አድርገዋል። ሞራል ያስፈልጋል። ማይክ የሚያስፈልግ ከሆነ እስኪ ስጥልኝ። አዎ፣ ከፍተኛ ቁጥር ያላቸው ሰልጣኞች ናቸው። በዛሬው ዕለት በይፋ የሚመረቁ ይሆናል። እጅግ በጣም ደስ የሚል ድባብ ነው እንደምናየው፣ በጣም ነው ደስ የሚለው። ሞራል ግን ያንሳል።
ወደዚህ ጠጋ በለት ማይኩን። እሺ፣ ይቅርታን ጠይቁ። ከአቶ ሰሩርና መሐመድ ሰይድ ወርቄ ሞራል ስጧቸው፣ ሞቅ ያለ ሞራል ስጧቸው። አረ ሞራል ስጧቸው፣ ሞቅ ያለ ሞራል ስጧቸው። አሰልጣኝ ጀማል ይመር እጅግ በጣም ጀግና ነው። እጅግ በጣም በስነ ምግባሩ የታነጸ፣ ለሌሎችም አርአያ የሚሆን ነው። ወርቄዎች እየገቡ ነው። እባካችሁ ሞራል ስጡልን፣ ቦታ ስጡልን፣ ቦታ ስጡልን። ሞራል ያስፈልጋል። ሞራል ስጡልን። አዎ፣ ማይክ ካስፈለገ ውሰድለት።
ና ና ና፣ እኛ ጋር አንተ መሰረት ስለያዝክ እኛ አብረን ለአንተም ያምራል ለእኛም።
አዎ፣ 3 ወር ሙሉ ወታደራዊ ስልጠናቸውን ሰልጥነው ነው በዛሬው ዕለት የሚመረቁት። ቀጣይ 3 ወር ደግሞ ሁለተኛ ዙር ስልጠና የሚጀምር ይሆናል። ከወዲሁ መመዝገብ ለምትፈልጉ እናሳውቃለን። ሞራል ያስፈልጋቸዋል። እየሰጣችሁ ሞራል ስጧቸው። ሞራል ያስፈልጋል። ያለምንም መሰላቸት እርስ በርስ በመከባበር 3 ወር ሙሉ ሲሰለጥኑ የቆዩ ናቸው። ከፍተኛውን ድርሻ ይይዛሉና ሞቅ ያለ ሞራል ስጡን። የባለሽርጡ አባቶች መጥተውልናል። ጀነራል ሼክ ሀሰን ከረሙ። በነገራችን ላይ ዛሬ የመጡባት ምድር የሀብሩ ወረዳ ውቢቱ መናገሻ መርሳ ከተማ ላይ ነው። ጀነራል ሼክ ሀሰን ከረሞ በክብር መጥተዋል። ሞራል ስጡልን እባካችሁ። ከአስተባባሪ ኮሚቴ ውጭ ማንም ሰው ወደ መድረክ እንዳይመጣ ከወዲሁ መልእክቴን አስተላልፋለሁ። ከአስተባባሪ ኮሚቴ ውጭ ማንም ሰው ወደ መድረክ እንዳይመጣ ከወዲሁ መልእክቴን አስተላልፋለሁኝ። ኮሚቴዎች ከአስተባባሪ ውጭ ወደ መድረክ ማንም ሰው እንዳይመጣ።
ቢስሚላህ ወልሐምዱሊላህ፣ አልሐምዱሊላህ ረብል ዓለሚን። መሬት ሰማዩን የፈጠረ ጌታ ምስጋና ይገባው። ከዛ ጁንታ መከራ አውጥቶ በአንድ ላይ ያደረገን ጌታ አሁንም ምስጋና ይገባው። ከዚህ ቀጥዬ አገራችንን አላህ በሱ ኃይል እንዲጠብቅልን፣ የሱ ኃይል መገለጫው ለአገራቸው ተቆርቋሪ በሆኑት ወታደሮችና ሰልጣኞች ስለሆነ የሚሰለጥኑትን ልጆቻችንን ተግባራዊ እንዲያደርግልን ጌታዬን እለምናለሁኝ። በ99ኙ ስም ይሁንበት። አገራችንን ካሁን በኋላ ቆሻሻ ያዘለ እንዳይረግጥብን ዱዓ እናደርጋለን። የሀገራችን ታሪክ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቹን ሲነግሩ اتركوا الحبشة ما تركوكم፣ ሀበሻን እስታልነኳችሁ እንዳትነኳት የጀግና አገር ናት ብለው ነቢያችን ስለተናገሩ የጀግንነቱ ዋና ቅድም በልጆቻችን በኢሕሳን ተማሪዎች የአገሮቻችንን ጀግናዎች በጊራና ባረሪት በዲረሮቃ ያሉትን ያልሰሙት እንዲሰሙ ይሆናል። ስለዚህ እንግዲህ እኔ ሰለጠኑትን ወንድሞቻችንን ዲል በዲል ሁልጊዜም እንዲያደርጉ ታሪካቸው የዛ የማን ነው ታሪክ የሚነገርበት እንዲሆን ማለት ነው። ታሪኩ የዋድላ ደላንታ በላይ ያለ ሀገር አድዋ፣ የአድዋ ድል እንዴት እንደሚነገር እስከ መጨረሻ እንዲነገር ያረኩኝ ዱዓን ሀረኩ በኋላ ትንሽ እኔ እንኳን ይህን ልጆች ቅድም ያነበቡትን ከሰማሁ ወዲህ ከ101 የማይሆን።
ወመንፈስ ቅዱስ አሐዱ አምላክ አሚን። የክብር እንግዳችን በወልዲያ የመጡት አባቶቻችን እንኳን ደህና መጣችሁ እላለሁ። እንኳን ለኢትዮጵያ ነጻነት ሁላችሁም ለመሰባሰብ እንኳን አበቃችሁ አበቃን። በመጽሐፉ ውስጥ ሰላም ለኩልክሙ፣ ሰላም የሚያስፈልገን ስለሆነ እስካሁን ድረስ በውጭ ሀገርም አይቼዋለሁ፣ በሁሉም አይቼዋለሁ። ኢትዮጵያ ላይ ተወልደን ቁጭ ያልን ሰዎች ነን። ስለ ሀገራችን፣ ስለ አንድነታችን፣ ስለ ሕልውናችን እየሰበክን ያደግን ሰዎች አይደለንም። አሁን ግን ጠላት አንቀሳቅሶናል። የማያስተኛ የማያንቀላፋ ጠላት እያለ የሚተኛ መሞት ያማረው ብቻ። ስለዚህ ልጆቻችን የሰለጠኑት ለብዙ ጉዳዮች ነው። አንደኛ ለመጀመሪያ የምንሰጣቸው መንቀሳቀስ ያቃታቸው፣ መሮጥ ያቃታቸው፣ መሰደድ ያቃታቸው፣ በቤታቸው ሞተው እንዳይቀሩ የአባቶቻቸውን ክብር ለማስከበር ነው። የአባቶቻቸውን ተጥንት ያገኙት ለይህ አሁን ስልጠናው ላይ ያሉት ሰዎች የተሰለፉት የዚችን የመርሳን መከራ ስላዩ ነው። የአማራውን ክልል አፍረት፣ የአማራውን ክልል የሞራን ውድቀት ስላዩ እንዴት እንተኛለን? እንዴት እናንቀላፋለን? ለሀገራችን መሞት አለብን። ለሀገራችን መሰለፍ አለብን። ብሎም ለኢትዮጵያ ሲሞቱላት የነበሩትን ጥንት አባቶቻችን ማንሳት አለብን። ጠላት እያለ መኝታ የለብንም ብለው 3 ወር ሙሉ ሌት ቀን ሰልጥነዋል። እንግዲህ አንደኛ ለሽማግሌ፣ ሁለተኛ ለልማት፣ ሶስተኛ በሀገራችን ላለው መንግስት ለሰላሙ አስፈላጊ ናቸው። ስለዚህ ለሰላሙም ለሁሉም የአባቶች ጸሎት ያስፈልጋል። ስለዚህ ጠላት እንዳይገባ እግዚአብሔር ሁላችንም ይጠብቀን። እግዚአብሔር ጠላት እንዳይገባ። ይህ ጠላት የምንለው ለጊዜው በትግሬ የመጣ ወይም በሌላ አካባቢ የመጣ ትንሽ ሳይሆን ትልቅ ነገር ሞት ደርሶብናል። ስለዚህ አሁን በሰሜን ወሎ ያሉ ኃላፊ የመጡት እና
እንደምን አደራችሁ፣ እንዴት ከረማችሁ? እኔ ከአባቶቻችን መጀመሪያ እነሱ ከተናገሩት በኋላ መናገርም ቢከብደኝም እኔ አንዲት ብቻ ነው መናገር የምፈልገው። ምክንያቱም የመደራጀት የአንድነት ችግር ነበረብን። ይህን ችግር እየቀረፍን ነው። አሁን አንድ ከሆነ ጦርነትን ለማስቀረት ለጦርነት መዘጋጀት ነው የሚለው ሳይንሱ። ስለዚህ ይህን ተዘጋጅተን ካልጠበቅን አሁንም መምጣታቸውን አይተውም። ስለዚህ ሁላችንም እስላም ክርስቲያኑ ከአንድ ላይ ሆነን ሃይማኖት ሳይለየን ጠላቶቻችንን መክተን ተዘጋጅተን መጠበቅ እንዳለብን ምክር እሰጣለሁ። ምርቃኑንም ዱዓውንም እነሱ አድርገውታል። ሰፋ ያለ ሼህ መሐመድ ሐሚዲን ደግሞ ከኔ የበለጠ ሊያብራሩ ስለሚችሉ ጊዜውም ስለሄደ ይህንን ለሼህ መሐመድ ሐሚዲን እሰጣለሁ።
እሺ።
መጀመሪያ እዚህ መርሳ ላይ ወደ አኼራ የሄዱት ወንድሞች አላህ ይማራቸው፣ ያሉትንም ቤተሰቦቻቸውን ሶብሩን አላህ ይስጣቸው ማለት ፈልጋለሁኝ። በመቀጠል የእነዚህን የሞቱትን ልጆች እንደ ልጆቻችን እንድናይ አደራ ማለት ፈልጋለሁኝ። ምክንያቱም አንድ ሰው ትናንትና ላንተ ብሎ፣ ለኔ ብሎ፣ ለአገር ብሎ ሲሞት ልጁን ዛሬ ካልተንከባከብ ነገ ተተኪ አታገኝምና አደራ ማለት እፈልጋለሁ። ተሰምቷል? አዎ፣ ብዙ ጊዜና የሟች ልጆችን የሚያስታውሳቸው ስለሌለ ለእኛ ልጆች ደብተር ስንገዛ ደብተር እንግዛላቸው፣ ሻንጣ ስንገዛ ሻንጣ እንግዛላቸው። አደራ ማለት እፈልጋለሁ። መተካካት ማለት ይኸው ነው። ሁለተኛ ወንድሞቼ እህቶቼ፣ ከዚያ ያላችሁት አንድ አረብኛ አባባል አለ፣ موت العز خير من حياة الذل ይባላል። ተዋርዶ ከመኖር በክብር መሞት ይሻላል። አይደለም እንዴ? ውርደት ለማንም አይጠቅምም። ግን ማንን ነው የሚመታው? እንደን ነው የሚመታው? ከአባቶቻችሁ ካስተማሪ እንድትማሩ አደራ ማለት እፈልጋለሁ። ምክንያቱም እስልምና ሃይማኖት እንኳን የሰው ልጅ የእንስሳን ልጅ እንኳ ባሮጌ ቢላዋ አትረድ፣ ከፊት ለፊት አትሳል ብሎ ጠበቃ ስለሚሆን፣ ግን ደንበር ያለፈብን ግን فاعتدوا بمثل ما اعتدى عليكم፣ በዛው ባለፈው መልኩ በጥፊያ በለው በጥፊ ያለህን ይላል። እያንቀላፋ ተቀመጥ አይልም አይደለ? ይህ ስለሆነ ሁላችንም ስንሰለጥን ያልሰለጠነውን ታሳቢ እናርግ። ያወቀና ያላወቀ እኩል አይደለም። አዋቂና አላዋቂ ቁርአን እንኳን ምን ይላል? هل يستوي الذين يعلمون والذين لا يعلمون ይላል። የሚያውቅና የማያውቅ እኩል ስላላደል እኛ ስንሰለጥን ሌሎቹን እንድትታገስ አደራ ማለት እፈልጋለሁ። ሁለተኛ አንድ ሸኽ ነበሩ፣ 11 ልጆች ነበራቸው። አንድ ሁኑ ልጆች ቢሏቸው አልገባቸውም። 11 ለበቆችን አሰሩና ስበሩ እስኪ አሏቸው፣ አልተሳካላቸውም። አንዷን መዘዙና ለመጨረሻ ለትንሹ ስበራት አሉት፣ ቀለጣጠማት። ይኸው ብትለያዩ ጠላት እንዲህ ይቀለጣጥማችኋል። መለያየት ውጤቱ አንገትህን ያስደፋል፣ ሚስትህን ያስደፍራል፣ ቤትህን ያቃጥልብሃል፣ የሃይማኖት ቦታህን ያቃጥልብሃል። በምን? በመለያየት። መለያየት ለማንም አይጠቅም። ጅብም ሆነ ቀበሮ ከጓደኞቿ የተለየችውን ነው የሚበላው። ሶስት በሮች ነበሩ ይባላል ጫካ ላይ፣ ነጭና ጥቁር፣ ቀይ። አንድ ላይ ሆነው ጠላት ሲከላከሉ መጣና አንበሳ፣ አንበሳ ምንጊዜም መጥቶ ምን አላቸው? ይሄን ጥቁር እያየሁ ነው የምመጣባችሁ፣ ይሄን ጥቁር በሬ ልብላላችሁ አላቸው። አቦ ብላው፣ ጥቁር ሁልጊዜ ማስጠልኝ ነው አሉት። በላው፣ አስበሉት ጓደኞቹ። ቀጠለና መጣና ቀዩን በሬ እኔ እኮ ነጩን እያየሁ ነው የምመጣው፣ ነጩን ልብላልህ፣ አንተ ሰላም ትኖራለህ አለው። ይሄማ ከሆነ ብላው አለው። በላው። ለቀዩ በሬ በአሱር በአደባባይ ፀሐይ መጣና ሊበላው ሲል ምን አለ ቀዩ በሬ? إني أكلت يوم أكل الثور الأسود፣ ጥቁሩን በሬ ከድቼ ያስበላሁ ቀን ነው እኔ የተበላሁት። ወንድምህን ከድተህ፣ እህትህን ከድተህ፣ አገርህን ከድተህ፣ የሃይማኖት ቦታህን ከድተህ ሄድክ። ከዚህ በኋላ እንዳይደገም አደራ ማለት እፈልጋለሁ። ሊደገም አይገባም። እነዛም ሰው ናቸው፣ እኛም ሰው ነን። ሲመጡብን እየወረን ሳይሆን እየተከላከልን ነው ያለነው። መከላከል የሚሉን ነገር ሐያከላህ፣ መከላከል የሚለው ነገር ማጥቃት አይደለም።
ይሄ ስለሆነ የመጣውን ሰው እስልምና ሃይማኖት የሰረቀን ቁረጡት ይላል። ጉልበት ያለው ጉልበት የሌለው እንዲያጠቃ ነው እንጂ አላህ ባሪያዎችን መበደል ፈልጎ አይደለም። ጉልበተኛ ሲመጣብህ እዛው ቁም፣ እኔም ታጥቅ ያለውኝ እኔም ወንድ ነኝ። أينما تكونوا يدرككم الموت ولو كنتم في بروج مشيدة አለ ቁርአን። ግንብ ቤት ብትሆን ሞትን አታመልጥም ካለ ወዴት ነው የምትሄደው? አይተናዋል። የእርዳታ አሰባሳቢ ኮሚቴ ነበር። ወጣት እርዳታ ስቀበል እቃጠል ነበር። የሰሜን ወሎ እርዳታ አሰባሳቢ ኮሚቴ 11 ክርስቲያኖች፣ 4 ሙስሊሞች። የደቡብ ወሎና የሰሜን ወሎ ኡስታዝ አቡበክር የሚመራው 30 ኮሚቴ ውስጥ አለሁ። የነጃሺ ምክትል ሰብሳቢ ነኝ። አይቼዋለሁ። ነውር ነው። ወጣት ልጅ አንገቱን ደፍቶ ከሰው አይለምንም። ሞት ይሻለዋል። ከዚህ በኋላ ነፃነት በለቅሶ አይመጣም። ለቅሶ ይላሉ አረቦች لا يرد الغائب ولا يحيي الميت ይላሉ። እችን ብዬ አቆማለሁ። አብሽሩ፣ አይዟችሁ። አስረዘምኩ መሰለኝ። ለቅሶ የሞተንም አይቀሰቅስ የሩቅ ሰው አይመልስም። ከንፈር መምጠጥ ሳይሆን አነጣጥሮ ጥላትን የሚመታ ወጣት ያስፈልገናል ከዚህ በኋላ አነጣጥሮ። ምክንያቱም ለምን ነው የምታለቅሰው? ጠላት አጥቅቶ ከሆነ እሱ ማን ነው? እንዳንተ ወንድ አድርጎ አላህ የፈጠረው ስለሆነ ይሄን አደራ ማለት እፈልጋለሁ። በመጨረሻ እኔ እዚህ ከተማ ላይ ያላችሁ በዛ ችግር ሰዓት ላይ እነዛን ሰዎች ተባብራችሁ የሰውን ገንዘብ የሰረቃችሁ መልሱ፣ መልሱ። ልትቶብቱ ይገባችኋል። ከነሱ በላይ እናንተ ናችሁ አጠቃችሁን፣ ግን ይቅር እንላችኋል። እስልምና ወመን ዓፋ ወአስለሃ ወአጅሩሁ ዐለላህ ይላል። ተበድሎ ተሰድቦ ተዋርዶ ክብሩ ተነክቶ ይቅር ያለ ነው የሚለው። ይቅር ትባላላችሁ። የሰው ንብረት መልሱ። ያስከፋው ካለ ይቅር በል። ምንድነው ችግር? ወንድምህን ትናንት ጥላት ጋር ሆነ አንበርክህ ዛሬ እንዴት አይነት ወንድነት ነው ከፊት ለፊቱ የምትቆመው? እናንተ ለፈስፋሳዎች ድሮም ቢሆን መሀል ሰፋሪ የሆናችሁ ድሮም ቢሆን ጥላትን ያስገቡ ጣሊያንን ያስገቡ የእነዚሁ ዘሮች ናቸው። የእነዚሁ ስም ልጥራ፣ ጣሊያንን ያስገቡት የእነዚሁ ዘሮች ናቸው በሰሜን በኩል። እንደዚህ አይነቱን ባለጌ መርዳት ሳይሆን እጁን ከርክሞ መመለስ፣ የመጣበትን እግሩን ከርክሞ መመለስ ያስፈልጋል። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ አመሰግናለሁ። የተከበሩ ዶክተር ሁሴን የመርሳ ከተማ ከንቲባ አስተዳደር፣ የተከበራችሁ ከአራቱም አቅጣጫ ለዚህ ትልቅ ፕሮግራም ተጋብዛችሁ በተለይም ውድ የሆነውን የሰው ሕይወት ገብረው ለኛ ነጻነት ለመታገል ከፊት ለፊታችን በዚህ በሚያምር አለባበስ ዛሬ የምረቃ ፕሮግራማቸውን ለማካሄድ እዚህ ለተገኙት ወጣቶቻችን ለማስመረቅ የተገኛችሁ ክቡራትና ክቡራት እንኳን ወደ ለምለሟ የመርሳና የሀብሩ ወረዳ ዋና ከተማ ወደ ሆነችው መርሳ ከተማ በሰላም መጣችሁ ለማለት እወዳለሁ። ዛሬ